ሰላም ውድ የአዲስ ዜና ቻናል ተከታታዮቻችን፣ እንደምን ቆያችሁ? ቻናላችንን subscribe እና የደወል ምልክቷን በመጫን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። በማስከተልም ወደ ዜናዎቻችን እናልፋለን። የብዙዎቹ ጥያቄ የነበረው የጠቅላይ ሚኒስትር አብይ መጥፋት በስራ ላይ መሆናቸውን እራሳቸው አረጋግጠዋል። በባለፈው የዜና ዘገባችን በጥሩ ሁኔታ ላይ እንደሚገኙ ጠቁመን ነበረ። ሰሞኑን ብዙዎቹ ጠቅላይ ሚኒስትር አብይ አህመድ ታመዋል፣ እንዲሁም ለሕክምና ከሀገር ውጭ ናቸው የሚሉ ወሬዎች በማህበራዊ ገጾች በስፋት ሲሰራጩ ቆይተዋል። ይሁን እንጂ ዛሬ በማህበራዊ ገጻቸው ላይ በስራ ላይ እንዳሉ የሚያሳዩ መልእክቶችንና ምስሎችን አጋርተዋል። በዚህም ዶክተር አብይ የማክሮ ኢኮኖሚ ኮሚቴ ስብሰባ እንዳካሄዱ በመግለጽ ባለፈው ዓመት የሚያበረታታ የውጭ ንግድ አፈጻጸም፣ ቀጥተኛ የውጭ መዋዕለ ነዋይ ፍሰት እንደጨመረና ባለፉት 2 ወራት ደግሞ የዋጋ ግሽበት መቀነሱን፣ ከፍተኛ የአረንጓዴ አሻራ ክንውን መካሄዱን፣ የበጎ ፈቃደኝነት ተግባራት፣ የሬሚታንስ ጭማሪ እና በቴክኖሎጂ የታገዘ የስራ ክንውን የተመዘገቡበት ወቅት መሆኑን አረጋግጠዋል። በዚህ ዓመት የተገኙ ስኬቶችን አጠናክሮ መቀጠል በእጅጉ አስፈላጊ ነውም ሲሉ መልእክታቸውን አስተላልፈዋል። ወልቃይትን ወደ ትግራይ ይመለስ የሚለው ነገር በሁለቱም ወገን በምንም አይነት መንገድ የሚሆን ጉዳይ አይደለም። ይህ ለአማራ ክልል ብቻ ተብሎ ሳይሆን ለኢትዮጵያም ቀይ መስመር ነው ብለዋል አቶ አንዳርጋቸው ጽጌ። ህወሓት ለሰላማዊ ንግግሩ ቅድመ ሁኔታ በማስቀመጡ ዲፕሎማሲያዊ ኪሳራ ደርሶበታል ሲሉ ፖለቲከኛ አቶ አንዳርጋቸው ጽጌ ገልጸዋል። አቶ አንዳርጋቸው ጽጌ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት ህወሓት በተፈጥሮ ለመተባበርና ሀገር ለማሻገር ፍላጎት የሌለው ቡድን በመሆኑ የሰላማዊ ንግግሩ ውጤት ላይሳካ ይችላል ብለዋል። ቡድኑ ይህ ጉዳይ በሰላማዊ መንገድ ለመፍታት ያለ ቅድመ ሁኔታ ቢመጣም እንኳን ችግሩን መፍታት የሚያስችል ነባራዊ ሁኔታ ላይኖር ይችላል ብለዋል። ለአብነትም ወልቃይትን ወደ ትግራይ ይመለስ የሚለውን ነገር በሁለቱም ወገን በምንም አይነት መንገድ የሚሆን ጉዳይ አይደለም። ይህ ለአማራ ክልል ብቻ ተብሎ ሳይሆን ለኢትዮጵያ መንግስትም ቀይ መስመር ነው ብለዋል። አሁን ህወሓት ለሌላ ጦርነት ዝግጅት ሲያደርግ ቆይቷል ያሉት አቶ አንዳርጋቸው ቡድኑ ፍላጎቱን በጉልበት ለማስፈጸም እየተዘጋጀ ነው ብለዋል። በመንግስት በኩል ያለፈው ስህተት እንዳይደገም የቡድኑን ባህሪ ግምት ውስጥ ያስገባ ዝግጅት ማድረግ ይኖርበታል ሲሉም አሳስበዋል። በጉጂ ዞን በተከሰተው ድርቅ ሰዎች በረሃብ ህይወታቸው እያለፈ ነው ተባለ። በኦሮሚያ ክልል በጉጂ ዞን ሰባ ቦሩ ወረዳ የተከሰተው ረሃብ ምክንያት 12 ሰዎች መሞታቸው የቡሳ ጎኖፋ ቢሮ አስታወቀ። የቡሳ ጎኖፋ ቢሮ ሐምሌ 25 ቀን 2014 ዓ.ም ድረስ ብቻ በረሃብ ምክንያት የ12 ሰዎች ህይወት ማለፉንና ቁጥሩ ሊጨምር እንደሚችል ለሪፖርተር ገልጿል። በጉጂ ዞን የሰባ ቦሩ ወረዳ የቡሳ ጎኖፋ ቢሮ ኃላፊ አቶ ሞኮና ሆጤሳ እንደተናገሩት በወረዳው 35,442 ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ብለዋል። እነዚህ ዜጎች ድሬሳ፣ ባንሳ፣ ደጋላልቻ፣ ሴባሎሎሜ፣ ኡቱሉ፣ ኦዴ፣ ሀርጌሳ ቀበሌዎች ከፍተኛ የምግብ እርዳታ እንደሚያስፈልጋቸው ገልጸዋል። ለወረዳው አልፎ አልፎ የምግብ እርዳታ እንደሚመጣ ነገር ግን ምግብ ከሚያስፈልጋቸው ዜጎች ቁጥር ጋር የሚመጣጠን እንዳልሆነ ተናግረዋል። በወረዳዎች በረሃብ ምክንያት የሟቾች ቁጥር በየቀኑ እየጨመረ መሆኑ አቶ ሞከና ተናግረዋል። ባለፉት 2 ወራት ውስጥ የምግብ መሰል እርዳታዎች መቋረጣቸው ማህበረሰቡን ለከፍተኛ የምግብ እጥረት መጋለጡን ገልጸዋል። በወረዳው አስቸኳይ የምግብ እጥረት ቢኖርም ትኩረት ሰጥተው የሚዘግቡ የመገናኛ ብዙኃን አለመኖሩን የገለጹት አቶ ሞኮና ረሃቡ ስር የሰደደ መሆኑን ጠቁመዋል። የጉጂ ዞን የኮሚኒኬሽን ጉዳዮች ኃላፊ አቶ ዮሐንስ ኦልኮ ለሪፖርተር እንደተናገሩት የጉጂ ዞን ቆላማ አካባቢዎች ማለትም አምስት ወረዳዎች ውስጥ ድርቅ ተከስቷል ብለዋል። በመጨረሻም ከውጭ ወዳገኘነው ዜናዎች እናልፋለን። ቻይና በታይዋን የባህር ዳርቻዎች ላይ የተሳካ የሚሳኤል ጥቃት መፈጸሟን አስታወቀች። ቻይና የወታደራዊ ልምምዴን አንድ አካል ነው ያለችው የሚሳኤል ጥቃት በታይዋን የባህር ዳርቻ ላይ መፈጸሟን አስታውቃለች። የቻይና ጦር ምስራቃዊ እዝ አዛዥ እንደገለጹት የሀገሪቱ የተቀናጀ ወታደራዊ ኃይል በታይዋን የባህር ወሽመጥ ምስራቃዊ ክፍል የረጅም ርቀት የተኩስ ልምምድ አድርጓል። በዚህም በታይዋን ምስራቃዊ ክፍል በሚገኙ የባህር ዳርቻዎች ላይ የተሳካ የሚሳኤል ጥቃት መፈጸም መቻሉን የገለጹት። ቻይና ቀደም ሲል አንድ የቻይና ፖሊስ በአሜሪካ መጣሱን ተከትሎ ወታደራዊ ምላሽ ለመስጠት በታይዋን ዙሪያ በባህር ኃይል፣ የአየር ኃይልና በሌሎች ወታደራዊ ክፍሎች ልምምድ ማድረጓን መጀመሯን ሲጂቲኤን በዘገባው አስታውሷል። በዚህም መረጃ 27 የቻይና ወታደራዊ አይሮፕላኖች በድጋሚ ታይዋንን አየር ክልል ጥሰው ገብተዋል። የቻይና ተዋጊ አውሮፕላኖች ዛሬም የታይዋንን አየር ክልል ጥሰው መግባታቸውም ተገልጿል። ሲጂቲኤን እንዳስታወቀው 27 የቻይና ሱ 35 ጄቶች የታይዋንን አየር ክልል ጥሰው ገብተዋል። ቻይና የጦር ጀቶቿን ወደ ታይዋን መላኳ ዋሽንግተንና ቤጂንግን ወደ ጦርነት እንዳያስገባ ተሰግቷል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ቻይና ግዛቴ በምትላት ታይዋን ጉብኝት ማድረጋቸውን ተከትሎ ቤጂንግ አውሮፕላኖቿን ወደ ታይዋን እየላከች ነው። ውድ የቻናላችን ተከታታዮች፣ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን።